አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ እንዴት ናችሁ? የብስራት ኤፍኤም 101.1 ተከታታዮች፣ HD ስፖርት ጀምሯል። እንደ ሁልጊዜውም በሳምንት 2 ቀን በነገራችን ላይ በብስራት ኤፍኤም ብቅ ብቅ እንላለን። እንግዲህ ይሄ የሐሙሱ ፕሮግራማችን ነው። እንደተለመደው ለ30 ደቂቃ ከእናንተ ጋር ቆይታ ያደርጋል። ከብስራት እንግዲህ በተጨማሪ በዩቲዩብ ላይ HD ስፖርት የራሱን ፕሮግራሞች በየጊዜው ያቀርባል። እነዚህ ፕሮግራሞች ከፈለጋችሁ እንግዲህ HD ስፖርትን subscribe ማድረግ እና ፕሮግራሞቻችንን መኮምኮም ብቻ በቂ ነው። Subscribe ማድረግ በነገራችን ላይ አትርሱ። እንግዲህ ቆይታችን እንደ ሁልጊዜውም እንዳልኩት አስቀድሜ ለ30 ደቂቃ ያህል ይቆያል። ተጀምሯል። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ሁላችሁንም ሰላም ብያለሁ። እንዴት ነህ? ደህና ነህ?
አለን አለን አለን። እንግዲህ ዛሬ የሲቲ በድጋሚ የማሸነፍ ጉዳይና ማታ ማምሻው በተደረገ ጨዋታ የማሸነፍ ጉዳይና ምናልባት ደግሞ ዛሬ ማታ የሚደረጉ ጨዋታዎችን እናያለን ብለናል። ቶተናም ከወልፍስበርግ የሚያደርገው ጨዋታ አለ። ዩናይትድ ሶሴዳድን ይገጥማል በዩሮፓ ሊግ፣ እንዲሁ ቤኔፊካና አርሰናል የሚያደርጉት፣ እንዲሁ ሌስተርም ጨዋታ አለው። በነገራችን ላይ የተወሰኑ የትልልቅ ቡድኖቹን ጨዋታ ወሳኝ ወሳኝ አንኳር አንኳር የተባሉ ነጥቦችን ብናነሳ የሚል ሀሳብ አለኝ ዛሬ አስቀድሜ። በነገራችን ላይ ማታ ቻምፒየንስ ሊግም እንዲሁ ተካሂዶ ነበር። የጁቬና የሲቪያ መሸነፍ ትንሽ የሚገርም ነበር። ሲቪያ ሜዳው ላይ ነው በዶርትሞንድ የተሸነፈው። ጁቬ በእርግጥ ከሜዳው ውጪ ነው በፖርቶ የተሸነፈው። ለእነሱም ቢሆን ጥሩ ውጤት ነው ማለት ይከብዳል። 2-1 ነው። በእርግጥ ይህንን ሊያጠቡ የሚችሉበት እድል ይኖራል ብሎ ማሰብ ይቻላል። እንደ ውጤቱን አንስተን ብናልፍ የሚል ስሜት ኖሮኝ ነው። በተረፈ ግን የሲቲን ጉዳይ እንደው አጠር አድርገን ብናነሳ ይሄ ስንል የነበረው ነገር እየተጠናከረ የቀጠለ መሰለ። የነጥብ gap ኡን ሲቲ ካሰፋ ፉክክሩ በራሱና በራሱ ብቻ መሀል ሊሆን ነው የሚል ነገር ስናነሳ ነበር። ሌሎቹ እንግዲህ ሲቲ መሸነፍን ይጠብቃሉ እያልን ስናነሳ ነበር እና እንደው አእምሮዬ ውስጥ የመጣው ነገር ታስታውሳለህ? ይሄ ጨዋታ ተስተካካይ ጨዋታ ነው እና በኮቪድ ሰበብ የተቋረጠ ጨዋታ ነው እንደምታስታውሰው። ይሄ ጨዋታ በተቋረጠበት ዘመን ወቅት top form ላይ የነበረው ኤቨርተን ነበር። በአንጻሩ ደግሞ የውጤት ቀውስና ችግር ውስጥ ገብቶ የነበረው ሲቲ ነው። ጨዋታው መዘዋወሩ እንግዲህ አሁን በተገላቢጦሽ ሲቲን የጠቀመው መስሎ ቁጭ ብሏል እና ሲቲ ትናንት ማታ እንግዲህ 3 ነጥቡን መውሰዱ ከተከታዮቹ ሌስተር እና ዩናይትድ ያለውን የነጥብ ልዩነት በ10 ከፍ እንዲያደርግ የጋበዘ መሰለና ትንሽ አስገራሚ ነው አይደል? ይህ ጨዋታ እንደው የተወሰነ የነጥብ ወስደን ብንወጣ ብዬ ነው።
አዎ ምልህ ጥሩ ጊዜ መጣለት ለሲቲ፣ በጣም ጥሩ ጊዜ ነው መጣለት እና ይሄንን advantage ደግሞ ተጠቅሞበታል በደንብ።
ምንም
አሁን እንዳልከው እንግዲህ በሊጉ አሁን ከማንቸስተር ዩናይትድ የ10 ነጥብ ልዩነት አለ። እንግዲህ ውድድሩ ስትመለከተው 24ኛው ሳምንት ነው። ከዚህ በፊት ደጋግመን እንደገለጽነው ሊጉን በሶስት አይነት መስመር ነው፣ በሶስት group ነው፣ በሶስት stage ነው የምናስቀምጠው። የመጀመሪያው 13፣ የሁለተኛው 13 እና የመጨረሻው 12 ማለት ነው። 39 ጨዋታዎች፣ 38 ጨዋታዎች እና አሁን እንግዲህ 24 ማለት 26 እንኳን አልገባም ሁለተኛው stage ላይ። ይሄ ቮላታ የሚፈለግበት የመጨረሻው 13 ሳምንት ነበረ እንግዲህ ፉክክሩ ሞቅ የሚልበት። አሁን ግን ከወዲሁ ነጥቡ ከፍ እያለ ነው እንዳልከው እና ያን የቮላታውን 13 የመጨረሻ ሳምንቶችን አሁን ፉክክሩን ላይደምቅ ነው። ታስታውሳለህ፣ ከ2 ዓመት በፊት ሊቨርፑል እና ማንቸስተር ሲቲ እንደዚህ አንገት ለአንገት ተያይዘው ነው የጨረሱት።
በጣም በጣም ፉክክሩ አጓጊ ነበር።
አዎ፣ ያን ደግሞ ትዝ ይላል ያለፈው ጊዜ ሲቲ ደግሞ ዋንጫ በላይ ማንቸስተር ዩናይትድ እና ሲቲ እንደዚህ በአሌክስ ፈርጉሰን ዘመን ደግሞ እንደዚህ ተያይዘው ነበር። እንደዚሁ አንድ ወቅት ታስታውሳለህ። እና የመጨረሻ 13ቱ ቮላታዎች ወሳኝ ነበር። አሁን ግን ከወዲሁ ሲቲ አሁን የ10 ነጥብ ልዩነት ማለት almost ሶስት ጨዋታ በላይ ማለት ነው። ስለዚህ የመጨረሻው 13ቶቹ እንግዲህ 10ሩን ጨዋታ እንግዲህ አሁን ስምንት እና ሰባት ጨዋታውን እንደምንም ብሎ ጥርሱን ከነከሰ ሻምፒዮን እድሉ ሰፊ ነው ማለት ነው። ይገባሃል?
በቃ ከወዲሁ ያለ ጥርጥር።
አዎ፣ እና አምና እንግዲህ ሊቨርፑል ሻምፒዮን ሲሆን የ18 ነጥብ ልዩነት ነበር መሰለኝ ከሲቲ ጋር የነበረው። አሁን በሲቲ እና በሊቨርፑል መካከል የ16 ነጥብ ልዩነት አለ እና ሊቨርፑል ምን ያህል ነጥብ እንደጣለ ነው እንግዲህ አስበው። ገና 24ኛው ሳምንት ሆኖ ከወዲሁ ምን ያህል ነጥብ እንደጣለ ነው የሚያሳየው።
ያ አጓጊ ነው። በነገራችን ላይ እንግዲህ በ4 ዓመት ሶስተኛው ዋንጫውን ያለ ጥርጥር ወደ ካዝናው ሊያስገባ መሆኑ ነው።
በሁሉም ውድድር 17ኛ ተከታታይ ድሉ ነው ለሲቲ። ምን ያህል ወጥ ብቃት እያሳየ እየሄደ እንዳለ ታያለህ። የገረመኝ ነገር ጎንዶጋን በቀደም ተጎዳ። በእርግጥ አሁን ዴብሮይን መጥቷል እያሉት ነው። ዛሬ ትናንት ማታ ተቀይሮ ሲገባ አይተናል። መጨረሻ ሰዓት ላይ እንግዲህ በእሑዱ የአርሰናል ጨዋታ ላይ ይህም ተጫዋች ቁልፍ ሚና ሊኖረው እንደሚችል ታስባለህ እና ጎንዶጋን አለመኖሩን ስታስብ ሲቲ እንዴት ነው የሚሆነው ዛሬ ምናምን ጥያቄ፣ ይሄ ጎል ነገር እንዴት ነው የሚል ጥያቄ አእምሮ ውስጥ ነበረ ዝም ብዬ ጨዋታውን ሳይ። እና እንደውም በእንቅስቃሴም ፎደንን መሀል ላይ ነው ትናንት የተጠቀመው። ካንሴሎም ወደ ግራ ያለመደውን አይነት አጨዋወት ነበር የሚጫወተው እና የተወሰነ አለመረጋጋት አስቀድሞ ይታይ ነበር እና እንደውም አቻ ሲሆኑ ከኤቨርተን ጋር ይሄ ጨዋታ እንዴት ነው ወደ ሌላ አቅጣጫ ሊሄድ ነው? ኤቨርተን ደግሞ በተለምዶ አንድ ካገባ ይሄ አቻ ነገር የለመደው እንደምታየው ቀድሞ ቢገባበትም ጎል ማስቆጠር ይችላል እና ግን የኋላ ኋላ ያው በረኛው ፒክፎርድን ቢመጣም እንግሊዞች እንግዲህ ይህም ተጫዋች ያው ምን ያህል ጠቃሚ ነው ብለው አሁን ጥያቄ እንዲያስነሱ የሚያደርግ አይነት ስህተት ትናንትም ፈጽመዋል። እንግሊዝ በእርግጥ በረኛ የላትም። በነገር ላይ ማርቲኔዝን እያነሱት ነበር። ማርቲኔዝ ለምንድን ነው ለእንግሊዝ የማይጠራው የሚል ጥያቄ እያነሱ ነው። ለአርጀንቲና ብሔራዊ ቡድን ዋናውም ተጠርቷል። ዋናው ቡድንም ተጠባባቂ ተጫዋች ሆኖ ተጠርቶ ብሔራዊ ቡድን ውስጥ ነው ያለው። ግን እስካሁን አንድም ደቂቃ ለአርጀንቲና ብሔራዊ ቡድን አልተሰለፈም። ልክ የኛው ዘላለምን ስናነሳ ታስታውሳለህ? ባለፈው ዘላለም ለአሜሪካ ብሔራዊ ቡድን ዋናውም ተጠርቷል። ግን እስካሁን አንድም ደቂቃ በዋናው ማሊያ የአሜሪካ ብሔራዊ ቡድንን አላገለገለም እና ማርቲኔዝም እንዲህ አይነት ነገር አለው እና እንደውም ቢያዩት የሚል ነገር መጥቷል። ፒክፎርድ በእርግጥ ከጉዳት ነበር የተመለሰው የተጫዋች፣ ዛሬም ቀላል ስህተት በተለመደው መንገድ እንግዲህ ጎል ሰጥቷል። የሲልቫ ጎል በቀላሉ ነው በነገር ላይ የተቆጠረበት። ለሁሉም እንግዲህ ሲቲ ነገሮች መስመር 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 እየያዙለት ይመስላል። እንደው ይሄንን ጨዋታ ሳንጠቁመው አንለፍ ብዬ ነው። ወደ ዩሮፓ ሊግ ጨዋታዎቹ ስንሄድ ስናነሳ ነበር እንደውም ቀድመን።
ገንዘብ ያለው ዴቭ፣ ገንዘብ በቀደም ዕለት ስታነሳ ነበር አርሴን ቬንገር የተናገሩት። ሀብታም ክለብ የባርሴሎና ሽንፈት 1.1 ቢሊዮን ዕዳ አንስተው ተጫዋች ማይገዛ ከሆነ 4 ዓመት ብለውታል። አቅም ስለሌለው።
ከ3 ከ4 ዓመት፣ ከ3 ከ4 ዓመት ይፈጅበታል።
በቃ ያሁን ይኸውልህ ዘመናዊ እግር ኳስ አቅም ይፈልጋል።
ልክ ነው።
አሁን ሲቲ ላይ የምታየው የአቅም ጉዳይ ነው። አንድ ቡድን አይደለም፣ ሁለት ሶስት ቡድን ማቅረብ ይችላል። ሁለት ተኩል team ያቀርባል በትንሹ ሲቲ። ስለዚህ ይሄ በተለይ አሁን እዚህ ኮቪድ ሰዓት ላይ እንደዚህ አይነት squad፣ ጠለቅ ያለ squad ማግኘት advantage ኡ ይሄ ነው።
ልክ ነው።
እና ሊደንቀን አይገባም ማለት
ያለ position እያልኩ እኮ ነው። ያለመዱትን position ሁሉ እንደፈለክ እያገለባበጥክ ሜዳ ላይ ስትሰጥ የሚገርም አይነት አማራጭ መብዛት ነው። እና ያው የገንዘብን ነገር ነው እያነሳን ያለ ነው። በዘመነ ኮቪድ እነዚህ ትልልቆቹ team ኦችም አሁን የምናነሳቸው ዩሮፓ ሊግ ላይ ተሳትፎ የሚያደርጉት
ይገርማል። አሁን የማታው ጨዋታ ጁቬንትስን ድክመት ሲያነሱ የጣሊያን ጋዜጦች ምን ይላሉ? ጣሊያኖች ምን እያሉ ነው? ጁቬንትስ ለክሪስቲያኖ ሮናልዶ ያወጣው ወጪ በጣም ከፍተኛ ስለሆነ team ኡ ዙሪያው አካባቢ ጥሩ ጥሩ ተጫዋቾች እንዳያመጡ አድርጓል። Level ኣቸው ከፍ ያለ ተጫዋቾች እንዳይኖሩ አድርጓል። እና ክሪስቲያኖ ሮናልዶ ብቻውን እንዲሆንና team ኡ እንዲጎዳ አድርጎታል እያሉ ነው። ጁቬንትስ አሁን ከክሪስቲያኖ ሮናልዶ ሌላ ትልቅ ተጫዋች የለውም እያሉ ነው። ዙሪያውን midfield ያሉት ብዙ እንትናቸው ኮከቦች አሉ እና ይሄ ነው አቅም ወሳኝነት አለው በአውሮፓ እግር ኳስ እና ለክሪስቲያኖ ሮናልዶ ከፍተኛ በጀት ያወጣል፣ ሌላውን ቀዳዳ መሸፈን አቃተው።
የሚገርም ነው። ያው ተመሳሳይ ነው። ለዚህ ነው እንግዲህ ዩሮፓ ሊግ ላይ ተሳትፎ የሚያደርጉ አሁን የእንግሊዝ ክለቦች በተለይ በተለምዶ የምናውቃቸው ትልልቆቹ እነ ዩናይትድ፣ እነ አርሰናል፣ እነ ቶትናም ዘንድሮ አያያዛቸው እንግዲህ በተለይ ቶትናም እና አርሰናል ጥያቄ የሚነሳበት ነው። ጆዜ እንግዲህ ከአንደኛ ወደ ዘጠነኛ ወርደዋል። አሁን አሁን እንደውም የመልበሻ ቤት ቀውስም ተነሳባቸው እየተባለ ነው። አርሰናል ያለበት አጣብቂኝ ይታወቃል። የምታየው ነው፣ የምታውቀው ነው አንተም። ዩናይትድም ወጥ መሆን አልቻለም። ሲቲን አሳዶ የመያዝ በጣም ትልቅ ኃላፊነት ከሊቨርፑል በኋላ የዩናይትድ ሆኖ ነበር በበርካቶች። ግን ዩናይትድም እንደምታየው አሁን እዚህም እዛም እየዋዠቀ ነው ያለው እና በውድድር ውስጥ መቆየቱ ጥያቄ ውስጥ እየተነሳበት ነው። በዋንጫ ውድድር ውስጥ እንደውም ስንል ነበር እንደ ሊቨርፑል ሁሉ አሁንም የ top four ጥያቄ ይነሳበት ሲሆን የሚል ጥያቄ አንስተን ነበር በቀደም ታስታውስ ከሆነ። እና ይሄ ሲታሰብ ነው እንግዲህ ዩሮፓ ሊግ ላይ የሚያደርጉት ጉዞ ዘንድሮ ቁልፍ ነው። ከአቅምም ገንዘብ ከማግኘትም የኮቪዱን ስጋት ከመቅረፍም አንጻር ይሄ በጣም ቁልፍ ነው ስንል ነበር። እና እስቲ እንደው እነዚህ በተለይ ዋና ዋናዎቹ ቡድኖች ላይ ዋና ዋና የምንላቸውን ነጥቦች እናንሳ።
አቅም ወሳኝነት አለው ዴቭ። ዘንድሮ የኮቪድ ችግር በጣም አስቸጋሪ፣ ኢኮኖሚ ብቻ ሳይሆን በርካታ ችግሮችን ፈጥሯል። አሁን እንደምታውቀው የቤኔፊካና የአርሰናል ጨዋታ home and away ው ውጪ ነው የሚደረገው። እንደምታውቀው ኮቪድ የፈጠረው economy crisis እንዳለ ሆኖ በአውሮፓ እግር ኳስ ላይ ደግሞ በተለይ የ international match ኦች ላይ ችግር እየፈጠረ ነው። እንደምታውቀው ዴቭ፣ በ January mid ላይ የ UK authority ወይም ባለስልጣኖች ፖርቱጋልን red list ላይ ከተዋታል። እንግዲህ ወደ ቤኔፊካና አርሰናል ጨዋታ ከወሰድን እና ይሄ red list ማለት ማንም እንግሊዛዊ ከሄደ ወደ ፖርቱጋል 10 ቀን quarantine መደረግ አለበት። ይሄ ደግሞ አይሆንም። ስለዚህ ይሄ ጨዋታ እንግዲህ እንደምታውቀው በዚህ ምክንያት የሁለቱ ጨዋታ ጣሊያን አንደኛው ለቤኔፊካ home match ተደርጎ ስታዲዮ ኦሎምፒኮ ይደረጋል። ሁለተኛው ደግሞ ለአርሰናል home match ተደርጎ የሚወሰደው ግሪክ ካፒታል አቴንስ ላይ እና ይሄ ማለት እንግዲህ አስበው home advantage ን of course አሁን ያለ ተመልካች ስለምትጫወት home advantage ላይኖር ይችላል።
ነው።
ግን ስነ ልቦና home advantage አሉ። የስነ ልቦና home advantage አሉ። ከዛ ውጪ ግን ይህንን በማድረጉ ይገርመሃል፣ ለምሳሌ አርሰናል venue ስለለወጠ ማለት ጨዋታ away ስለሆነ ከሀገር ከምድረ እንግሊዝ ስለወጣ $60,000 አጥቷል፣ ያጣል።
$60,000 የሚገርም ነው። አሁን ባለው ተጨባጭ ሁኔታ ብቻ።
በዚህ በአሁኑ ጨዋታ ግሪክ አቴንስ ላይ በመሄዱ ብቻ፣ ስታዲዮ ኦሎምፒኮ እና አቴንስ ላይ በመጫወቱ ብቻ $60,000 ያጣል። ይህ ማለት አርቴታ home match ለማድረግ 2000 miles travel ያደርጋል ወደ አቴንስ ለመሄድ፣ ማለት 3218 ኪሎ ሜትር ጉዞ ያደርጋል። ሮማ ለመሄድ 1831 ኪሎ ሜትር ጉዞ ያደርጋል። ስለዚህ በዚህ ወጪ ላይ ምን አለ? የአውሮፕላን ወጪ አለ፣ የትራንስፖርት ወጪ አለ፣ የሆቴል ወጪ አለ፣ የከተማ ውስጥ ትራንስፖርት ወጪ አለ፣ ብዙ ወጪዎች አሉ። እነዛ ሁሉ ሲታከሉ እንግዲህ ምን ያህል አርሰናልን እንደሚጎዳው ነው የምልህ የሚያሳይ እና እና ይገርምሃል፣ አርሰናል ከስቴዲዮም ገቢ አሁን ስቴዲዮም ባለመኖር 2021 ላይ በየ stage በዚህ በዩሮፓ ሊግ እንኳን ሶስቱን stage ያደረጋቸው ማለት ነው 7.5 ሚሊዮን ፓውንድ አጥቷል።
የሚገርም ነው።
በዩሮፓ ሊግ እንኳን በዝግ ስቴዲዮም ስለተጫወተ እሱ ብቻ። ይሄ ማለት በአመት 96 ሚሊዮን ፓውንድ የስቴዲዮም ገቢ ያጣል።
ትልቅ ወጪ ነው።
አስበው። በዚህ ላይ ደግሞ ክለቦች pre-season ላይ ዝግጅት አላደረጉም። ከውድድር ወደ ውድድር ነው የገቡት። የ pre-season ገቢያቸው 10 ሚሊዮን ፓውንድ በአማካይ ነው። እንግዲህ አስበው፣ ኮቪድ እንደገና አለ እና ምንም ነገር የለም። ስለዚህም አሁን ሰራተኛ ሲያባረር ምን ሲል ቆይቶ አሁን ጭራሽ ደሞዝ መክፈል አቅቶት ከባንክ 135 ሚሊዮን ተበደረ።
ልክ ነው። መመለስ አለበት በቅርብ። ይሄንንም ደግሞ
ይሄን ደግሞ አሁን May ላይ ነው፣ ከ3 ወር በኋላ መመለስ አዎ፣ ይሄንን ለማግኘት ዩሮፓ ሊግ አስቡ፣ ከ FA Cup ወጥቷል።
season ኡ ሲያልቅ ይመለሳል።
አሁን ከካራባኦ ካፕ ወጥቷል። ፕሪሚየር ሊጉ ላይ mid-table ነው። አውሮፓ የመሳተፍ እድሉ በጣም ጠባብ ነው። በአውሮፓ ብሎ ባለመሳተፍ ደግሞ አሁን this season ራሱ በዩሮፓ ሊግ የሚያሸንፍ ቡድን 41 ሚሊዮን ፓውንድ ነው የሚያገኘው።
ትልቅ ነው። በጣም ትልቅ ገንዘብ ነው ይሄ። በተለይ በዘመነ ኮቪድ በጣም ትልቅ ነው።
የተበደረውን 160 መቶ ምናምን ሚሊዮን ብሩን እኮ almost አንድ ሶስተኛው ማለት ነው።
ልክ ነው። ልክ ነው።
እና ምን ያህል ከባድ እንደሆነ አስበው።
ልክ ነው። ልክ ነው። ቀጥል። Yeah፣ እየሰማሁ ነው። ቀጥል። ምንም የተቆራረጠ ነገር የለም። Yeah።
እና ይሄን ስትመለከት አርሰናል በቃ ምን ያህል ችግር ውስጥ እንደከተተው ነው የሚገልጸው ይሄ አሁን ሁኔታ።
አርሰናል ላይ እንግዲህ ያነሳኸው በቃ ምን ያህል አስፈላጊ መሆኑን ነው፣ ውድድሩ ምን ያህል አስፈላጊ እንደሆነ ለአርሰናል እየገለጽክልኝ ነው። በዚህ ውድድር ላይ መቆየት probably ካለበት ዕዳ አንጻርም ዋንጫ ማንሳት ምን ያህል ሊጠቅመው እንደሚችል በተጨባጭ እየገለጽክልኝ ነው። ግን እኔ አርሰናል ላይ ላነሳ የወደድኩት አንድ ቁም ነገር ከዚህ ከበቀደሙ የሊድስ ጨዋታ በኋላ እዛ ላይ የታየው የአጥቂዎች force፣ የማጥቃት ጥንካሬ ምን ያህል ስኬታማ እንደነበር በስፋት ተነስቷል እና እሱ ላይ በትልቁ ማነሳው አንዱ ጉዳይ እንደምታስታውሰው አቡን ፊት ለፊት አጥቂ አድርጎት ነው በዚህ ጨዋታ ላይ ስኬታማ እንቅስቃሴ ያደረገው። እንዲሁ አቡም ሀትሪክ የሰራው።
አቡሚያንግን ግን አጥቂ አድርጎ ሲጠቀምበት ይሄ መጀመሪያው አይደለም። እንደምታስታውሰው ከዚህ በፊት ሞክሯል። እነ ዌልቤክን፣ እነ ፔፔን፣ እነ ዊሊያንን ጭምር ባሳተፈ መልኩ ይህንን አጥቂ ፊት ለፊት አጥቂ አድርጎ ሞክሮት ስኬታማ እንዳልነበረ ታውቋል። አሁን ግን የዚህ የኦዴጋርድ መምጣት፣ የሳካ፣ የስሚዝሮ በጋራ እዚህ ቡድን ውስጥ መሆን፣ የ technician የቴክኒክ quality ያላቸው ተጫዋቾችን በአቡ ዙሪያ እንዲሰለፉ ስለተደረገ እና እነዚህም ተጫዋቾች አንደኛ ምንድነው በ per second የማሰብ ችሎታቸው፣ ትንንሽ space ኦችን የመጠቀም quality ያቸው ከጊዜ ወደ ጊዜ እየጨመረ መምጣትን ታሳቢ አድርጎ አቡሚያንግ የበለጠ outshine እንዲያደርግ እድል ፈጥሮለታል። ይሄም እንግዲህ ለአርሰናል የተለየ የማጥቃት dimension በየጨዋታዎቹ በእርግጥ ይሄንን ሊጠቀም ይችላል ብለህ ማሰብ አትችልም። አቡሚያንግም ሁልጊዜም የመጨረሻ አጥቂ ሆኖ ሊሰለፍ ይችላል ማለት አትችልም። ምክንያቱም ላካዜትም የዚህ ቡድን አጥቂ ሆኖ ስለሚሰለፍ ማለት ነው። ከዚህ አንጻር የአጥቂ አማራጭን፣ የአጥቂ approach ን፣ የአጥቂ style አካሄድን ይቀይርለታል የሚል አንድ ወሳኝ ነጥብን በዚህ ሳምንት አንስተዋል እና ምናልባትም አርሰናል በዚህ አካሄድ ከዚህ በኋላ ሊጠቀም ይችላል። ማርቲኔሊንም በዚህ approach ውስጥ በአቡሚያንግ አይነት የመጨረሻ አጥቂነት ወደፊት ሊጠቀምበት ቢችል ዙሪያው ያሉት ተጫዋቾች ይበልጥ ሊያግዙት ይችላሉ የሚል መረጃዎች ወጥተዋል። ከአርሰናል ጋር በተያያዘ እንግዲህ የምትጨምርልኝ የተለየ ነገር ከሌለ አርሰናል ላይ።
አዎ፣ አርሰናል ላይ ሌላ የምጨምርልህ ነገር የለም። ግን አሁን ቤኔፊካን እንደው ተጋጣሚው እንደው ብታነሳው ይሄ ቤኔፊካ team እንደምታውቀው በዮርጌ ኢየሱስ ነው የሚመራው። እኚህ ከ5 ዓመት በኋላ ነው የተመለሱት። መጀመሪያ አካባቢ ጥሩ አልነበረም። እንደምታውቀው ቤኔፊካ አጀማመሩ ማነው ጥሩ ነበር። በኋላ ግን ከአዲሱ ዓመት ሲመጣ ግን team ኡ ወርዷል። እንደውም የመጨረሻው ስምንት ጨዋታ ውስጥ ሁለቱ ብቻ ነው ጨዋታ ያሸነፈው እና አሁን አራተኛ ደረጃ ላይ ነው ያለው። ግን የቤኔፊካ እንትኑ ምንድነው ጥንካሬው? Best defense ላይ ሁለተኛ ነው ያለው team ኡ። ይሄ ነው ትልቁ quality ው እና በየጨዋታው ነጥብ 89 ጎል ብቻ ነው የሚገባበት። በሁለተኛ ደረጃ ላይ ነው፣ ስፖርቲንግ ብቻ ነው የሚበልጠው። በማጥቃት በኩል ደግሞ ሶስተኛ ደረጃ ላይ ነው ያለው። ስለዚህ ቀላል ተጋጣሚ አይደለም ለአርሰናል ከወሰድከው። የገረመኝ ነገር ግን ዳዊት ምንድን ነው፣ ቤኔፊካ ላለፉት ስድስት season በእንግሊዝ ፕሪሚየር ሊግ በርካታ ተጫዋቾችን እያቀረበ ነው እና በ average በየአመቱ 100 ሚሊዮን ዶላር ያገኛል ይላል ያገኛል። እና ቤኔፊካ ምን ያህል ተጠቃሚ እንደሆነ ነው የሚያሳየው። እና አሁን defense ኡን ጠንካራ ያደረጉበት ዋናው የሆነበት ምክንያት ኦታሜንዲን ከሲቲ አምጥተዋል በ18 ሚሊዮን ዶላር። ያው የዲያስ ዝውውር ውስጥ አብሮ እንደተሳተፍ እየተነገረ ነው። ሌላው የቶተንሃም ውስጥ የምናውቀው ቬርቶንገን በ free agent መምጣቱ ነው እና ይሄም ጨዋታ ለአርሰናል ቀላል አይደለም ማለት ነው። ድሮ እኮ ቤኔፊካና አርሰናል ማለት ቻምፒየንስ ሊግ ተሳታፊዎች የነበሩ ናቸው።
በጣም ሁለቱም በትልቅ ደረጃ የሚፎካከሩ ቡድኖች ነበሩ። በነገራችን ላይ እንግዲህ ያው የጊዜ ጉዳይ ነው፣ የጊዜ ጉዳይ ነው። ምንም ማድረግ አንችልም። የጊዜና የብቃት ጉዳይ ነው።
የጊዜ ጉዳይ ነው እና ይሄንን ስትመለከት ቀላል ቀላል አይደለም ማለት ነው ለአርሰናል። ግን የሚቀጥለው ዓመት ዩሮፓ ላይ ለመሳተፍ ዘንድሮ የቀረው እድል አርቴታ የዩሮፓ ሊግ ብቻ ነው።
ያ ዩሮፓ ሊጉ ላይ ማሸነፍ ነው። ዩሮፓ ሊግ ማሸነፍ ነው። እንግዲህ ፕሪሚየር ሊጉ ላይ እንዳልከው የሰፋ የጎላ ልዩነት ባይኖርም top four ውስጥ መግባት ግን በጣም ከባድ ነው። ከ top four በኋላ ያሉትን ሁለት እድሎች ለመጠቀምም እንግዲህ እዛ አካባቢ የተሰበሰቡ ቡድኖች ብቃት ራሱ የሚወስን ነው የሚሆነው። ስለዚህ አርሰናል እንዳልከው በዚህኛው ትኩረት አድርጎ መንቀሳቀሱ ቁም ነገር ነው ብዬ ነው የማስበው።
ችግሩ እኮ ምን መሰለህ ዴቭ፣ ችግሩ እኮ መሰለህ አንድ ቡድን ቢሆን ትጥራለህ። አሁን Big Four ውስጥ የ Big Four እንኳን ይከብዳል አርሰናል። Big Six ውስጥ ለመግባት ነው ዩሮፓ ሊግ ውስጥ ለመግባት ሁለት ቡድን ወደ ስድስት team ኦች አሉ፣ ወደ አምስትና ስድስት team ኦች አሉ የሚሳተፉ። አንዱን ብትለው አንዱን ግን አንዱ ሲጥል አንዱ ነጥብ ይይዛል፣ አንዱ ሲጥለው አንዱ ነጥብ ይይዛል። ይሄ በዚህ ላይ ደግሞ ያንተ ጉዞ ያልዋዠቀ መሆን አለበት። ሁሌ ማሸነፍ አለበት።
ልክ ነው።
ስለዚህ እንዴት ነው ታዲያ ቀጣይ
አይሳካም፣ አይሳካም፣ ከባድ ነው የሚመስለው።
በጣም ከባድ
እንዳልኩ ዌስት አሁን እንጥቀስ እንኳን ብንል ዌስትሃም፣ ቶተናም፣ ቼልሲ፣ ኤቨርተን እነዚህ እንኳን በቃ አራቱ ለብቻ ከ top four ኦቹ ውጭ ነው አሁን እያወራሁ።
አስቶን ቪላን ትተህ ማለት።
ከ top ኦች አስቶን ቪላን ትተህ አምስተኛ ነው አስቶን ቪላ ማስበው፣ ላይ ያሉትን አራቱን እንግዲህ እንደተጠበቁ ትተህ ማለት ነው። So እነዚህ ቡድኖች ራሳቸው ምን ይገጥማቸዋል አንተ የራስህን ስኬታማ ሆነ ገና ሌሎችንም ትጠብቃለህ። እሱም ነው ሌላው አጣብቂኝና ትንሽ አስቸጋሪ ነገር አለው። የዩናይትድ እና የሶሴዳድን ጉዳይ ስናይ ዩናይትድ ካለው ወቅታዊ መዋዠቅ አንጻር ይሄ ጨዋታ አስቸጋሪ ነው ብለን እንጠራው ይሆን አላቅም። ሶሴዳድ በእርግጥ በስፔን ትልቅ team ነው ብለን የምንጠቅሰው አይደለም። በተለምዶም በቃ ዩሮፓ ሊግ ላይ ነው ተሳትፎ የሚያደርገው። ከሆነም ከተሳካም ለዚህ ውድድር ነው ብዙ ጊዜ ሲመጣ የምናየው። ግን ዩናይትድ ልክ እንደ አርሰናል ሁሉ ሌላ አጣብቂኝ ያለበት ነው። Top four ካልተሳካለት እሱም ቢሆን አውሮፓ ላይ ለመቆየት ወይም ደግሞ ይህንን ዋንጫ መብላት ቻምፒየንስ ሊግን በቀጥታ ተሳትፎ ሊያበቃ የሚችልበት እድል ስላለ ለእነሱም በዛው ልክ ያልተናነሰ ጥቅም ያለው ነው ብዬ ነው የማስበው። እዚህ ላይ የምናነሳው ነጥብ ምንድን ነው?
ዴቭ፣ ሪያል ሶሲዳድ ዘንድሮ እኮ እንደውም surprising team ተብሎ ነበር። አንድ ሰሞን እኮ ይመራ ነበር ስፔን ውስጥ።
አሁን ግን ወጣ አይደለም።
አሁን ግን አራተኛ ደረጃ ላይ፣ አምስተኛ ደረጃ ላይ ነው ያለው። አሁን ምልክ ከአትሌቲኮ፣ ከማድሪድ፣ ከባርሴሎና፣ ከሲቪያ ቀጥሎ እነዚህ አራቱ ያው የአውሮፓ team ኦች ናቸው። አትሌቲኮም፣ ማድሪድም፣ ባርሴሎናም፣ ሲቪያ የአውሮፓ team ኦች ናቸው። ከእነሱ ቀጥሎ ግን አሁን ስፔን ውስጥ ካሉት ክለቦች team ኦች የተሻለው ሪያል ሶሲዳድ ነው። አሁን ስትመለከተው በደረጃ በቁጥርም በምን ስትመለከተው ሪያል ሶሲዳድ more የተሻለ ነው ትላለህ ከአራቱ ውጭ። ለዚህም ነው ምልህ እሱም ደረጃውም በስፔን ብዙም የከፋ አይደለም። በመከላከልም አራተኛ ደረጃ ላይ ነው የሚገኘው። ጥሩ ጥሩ ነው። በማጥቃትም አራተኛ ደረጃ ላይ ነው የሚገኘው። ስለዚህ ይሄ ማለት እንዲያውም ከ big four ኦቹም መካከል አንዱ ነው ማለት ነው። ይሄን ስትመለከት ዝም ብለህ እንደ ቤኔፊካ ቀላል ግምት የምትሰጠው አይደለም።
ልክ ነው።
በነገራችን ላይ ብዙ በርካታ ደካማ team ኦች አሉ በዩሮፓ ሊግ፣ ግን አርሰናልና ማንቸስተር ዩናይትድ ጠንካራ team ኦች ነው የደረሳቸው። በጣም ጠንካሮች ናቸው በንጽጽር።
በንጽጽር እውነት ነው። ያ
አዎ፣ የስፔን እና የፖርቹጋል ተወዳዳሪዎች ናቸው የደረሱት እና ለሁለቱም team በጣም ከባድ ጨዋታ ነው የሚሆነው። ግን የሚገርም ነገር ማንቸስተር ዩናይትድ ከስፔን ክለቦች ጋር፣ ስፔን ክለቦች ጥቁር ድመቶቹ ናቸው። ምንድን ነው፣ አይመቹትም
አይመቹትም። Okay።
አይመቹትም። እና ላለፉት አራት European match ላይ ማንቸስተር ዩናይትድ ስድስቱን ተሸንፏል፣ ሶስቱን አቻ ነው የወጣው። ይገርማል። ስድስቱን ተሸንፎ ሶስቱን አቻ ነው የወጣ ማንቸስተር ዩናይትድ በ9 ጨዋታዎች ከስፔን ክለቦች ጋር። ይሄ ማለት በቃ ቀላል ግምት የምትሰጠው አይደለም። ገብቶሃል? አንዳንዴ እኮ በቃ የሚወግምህ ነገር አለ እኮ፣ ምንም ቀላል ነው ብለህ ብትሰጠው የሚወግሙ team ኦች አሉ እና የስፔን ክለቦች ለማንቸስተር ዩናይትድ የሚመቹ አይደሉም። እና ኦሌ seriously ይሄንን ያየዋል ብዬ አስባለሁ። አሁን እንደምታውቀው በፕሪሚየር ሊጉ ሁለተኛ ደረጃ ነው፣ ልክ ነው። ግን የኦሌ team ችግሩ ምንድን ነው? የመዋዠቅ ነገር ይታይበታል።
ልክ ነው። Volatile ይመስላል፣ ላይታ ይችላል። Yeah።
እርግጠኛ መሆን አትችልም። ዛሬ ጥሩ ነው ብለህ፣ ዛሬ ደጋፊ ጥሩ ነው፣ አንድ ነገር ያሳየኛል፣ እርግጠኛ ነኝ ብሎ ሲመጣ team ኡ ወርዶ ትመለከተዋለህ። እንደገና ደግሞ ይሄ team የምነካው ብለህ ደግሞ ስትል፣ ዛሬ ደግሞ እንዳይሸነፍ ስትል ደግሞ ሳታስበው በደንብ በሰፊ ጎል አሸንፎ አስጨፍሮ ይወጣል። እና አሁን ትልቁ ችግር በደጋፊውና በማንቸስተር ዩናይትድ መካከል ያለው እምነት ምን ያህል ነው ነው። ደጋፊው ምን ያህል በ team ኡ ይተማመናል ካልከኝ በጣም እርግጠኛ ነኝ እንደው 80% ም አይመስለኝም።
ልክ ነው። ስሜቶች ረግበዋል። በተለይ አሁን ሰሙነኛ ብቃቱ መውረዱን ተከትሎ ትችቶች በርክተዋል። በቃ ከሊቨርፑል መውረድ በኋላ እኮ በሊጉ ላይ ትልቅ እድል የነበረው የራሱ ደግሞ በራሱ መጠቀም የሚችልበት እድል የነበረው ዩናይትድ ነበረ እና በተደጋጋሚ ይህንን ያበላሸው ራሱ ነው። በተጨባጭ አይተናል። በዚህ ላይ 20ኛ፣ 19ኛ፣ 18ኛ ካሉ team ኦች ጋር በተጨባጭ ነጥብ መጣል መሸነፍ ውስጥ የገባው ዩናይትድ በራሱ ነው እና ይሄ ደግሞ ደጋፊ ላይ እምነት ያሳጣል። አይደለም ደጋፊ ላይ፣ አንዳንድ ተጫዋቾች ላይም ኮቹ ላይ ያለውን እምነት የሚያሳጣ ነው ይመስለኝ ብትጠይቀኝ።
ትክክል። እና ላለፉት 5 ዓመት ደግሞ በአውሮፓ ውስጥ ከፍተኛ ወጪ ያወጡት፣ በተጫዋቾች ግዢ ምናምን ከፍተኛ ወጪ ያወጡት ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ፓሪስ ሰን ዠርመን ናቸው። ይህን ስትከተል ደግሞ ማንቸስተር ዩናይትድ ይሄን ያህል ተጫዋቾች እየገዛ ይሄን ያህል ወጪ እያወጣ ለምንድን ነው ውጤታማ ያልሆነበት? ለምንድን ነው? አሁን ለምሳሌ እንውሰድ። ዘንድሮ ከቻምፒየንስ ሊግ ወጣ ማንቸስተር ዩናይትድ። የቻምፒየንስ ሊግ መውጣቱ ብዙ ጫና አልፈጠረበትም በኦሌ ላይ እንደምትመለከተው፣ ግን መፈጠር ነበረበት። ምክንያቱም ካለው squad team ኡ ከሚያወጣው ኢንቨስትመንት አንጻር ማንቸስተር ዩናይትድ በዚህ ሁኔታ ጠብቆ በዩሮፓ ሊግ መጠበቅ የለብህም፣ በቻምፒየንስ ሊግ እንጂ ማለፍ ነበረበት ወደ ሁለተኛው ዙር።
ልክ ነው። ልክ ነው፣ ልክ ነው።
ግን ያ ነገር በአገር ውስጥ ውድድር ላይ ቀዝቅዞ ስለነበረ እና በአገር ውስጥ ውድድር ውጤት እያመጣ ስለነበረ የቻምፒየንስ ሊግ ውጤት ተረሳ፣ መውደቁ መውጣቱ እና ጫናው እንደ ቀልድ ነው ያለፈው። ግን ስለዚህ አሁን ይሄን ዩሮፓ ሊግ ደግሞ የግዴታ ግዴታ ነው የምለው ለማንቸስተር ዩናይትድ ግዴታ ዋንጫ ማግኘት አለበት እንደኔ
ልክ ነው።
ካወጣ ወጪ፣ ካደረገው ዝግጅት፣ ካለው የ team squad ማንቸስተር ዩናይትድ ይህን የአውሮፓ ሊግ የግዴታ ማግኘት አለበት የሚል እምነት አለኝ። እኔ እንደምታውቀው ዦዜ ሞሪኒዮ ናቸው እንግዲህ ያመጡት ያለፈው ጊዜ ዩሮፓ ሊግን ለማንቸስተር ዩናይትድ። ስለዚህ ኦሌ ታሪክ ውስጥም ለመግባት ይሄንን ዋንጫ የግድ ማምጣት ይኖርበታል እንደኔ ዴቭ።
ልክ ነው። ተጨባጭ ነው። ተጨባጭ አስተያየት ነው። በነገር ላይ እናነሳለን ነው ትንሽም ጊዜ ካለን የቶትናምንም ጉዳይ ባለን ደቂቃ ማየት እንችላለን። አንዳንዶች የሚሰጡት አስተያየት እንግዲህ አውሮፓ ላይ ወጣ ሲባል ከትናንት በስቲያውን የሊቨርፑልንም ብቃት በማየት አዎ ሁልጊዜም ይገለጻል፣ mentality ው psychology ው ይለያል ይላሉ፣ ስነ ልቦናው በራሱ ይለያል ይላሉ። ቡድኖች ደግሞ ልክ እንግሊዝ ፕሪሚየር ሊግ ላይ እንደሚታየው ራሳቸው በጣም አደራጅተው አንተን በደንብ አበጥረው አውቀው ለአንተ የሚሆን የተለየ ነገር ሰርተው ሲመጡ አታይም። እና ሊቨርፑልም አንዱ በቀደም የገጠመው ይሄ ነው። በቃ ይሄ የሀገር ውስጥ ሳይኮሎጂ ባህሪ የተለየ ስለሆነ የቻምፒየንስ ሊጉ አውሮፓ ላይ ሲወጡ ይቀላል የሚል ነገር አለ። ከዚህ አንጻር ምናልባት እንግሊዞቹም ሲወጡ ይሄ በጣም ውስብስብ ነገሩ የለመዱት እንግሊዝ ላይ ፈታ የማለት ነገር እና በቀላሉ የማለፍ ነገር ዩናይትድም ይሄ ሊሳካለት ይሄ ሊመጣለት ይችላል የሚል አስተያየት ይሰጣሉ። ግን really እውነት ነው እንደው ሶሴዳድም ኳስን መጫወት የሚችል team መሆኑን ታሳቢ ስታደርግ በተለይ ስፔኖቹ ኳስ ላይ ነው ብዙ ጊዜ ዘይቤያቸው እና ይህንን ስታስብ ቀላል ፈተና ነው ማለት እንችላለን።
እሱን እኮ ነው ቅድም ነግሬሃለሁ።
Yeah.
ማንቸስተር ዩናይትድ በታሪኩ ብዙ ጊዜ የስፔን ክለቦች አይመቹትም። ብዙ ጊዜ የስፔን ክለቦች አይመቹትም ማንቸስተር ዩናይትድ እና ያንን መነሻ አድርገህ እንትን ስትለው በቀላሉ ይወጣዋል ብለህ እንትን የምትለው አይደለም። በቀላሉ ይወጣል። ደግሞ ሪያል ሶሴዳድ ነገርኩህ እኮ አሁን በላሊጋው አምስተኛ ደረጃ ላይ ነው ያለው። ከላይ ያሉት አራቱ team ኦች የግዴታ ምልህ የስፔን ወቅታዊ ጥሩ team ኦች ናቸው ምልህ በአውሮፓም ጥሩ ውጤት ላይ ያሉ አትሌቲኮ ቻምፒየንስ ሊግ አለበት፣ ማድሪድ ቻምፒየንስ ሊግ አለበት፣ ባርሴሎና አለበት፣ ሲቪያ አለበት። አስበው እና ስለዚህ ሪያል ሶሲዳድ ብቻ እኮ ነው አሁን ቀጥሎ ያለው እንግዲህ።
Yeah.
ስለዚህ አሁን ምናልባት ስፔን እኮ አምስት ኮታዋ አምስት ቢሆን እኮ ሪያል ሶሲዳድ ይሳተፍ ነበር ማለት ነው።
ልክ ነው፣ ልክ ነው።
እንግዲህ ይሄ ቡድን የአውሮፓ ሊግ ሳይሆን የአውሮፓ የቻምፒየንስ ሊግ team ነው ማለት ነው። ስለዚህ አሁን ለማንቸስተር ዩናይትድ ቀላል ግምት ቀላል ተወዳዳሪ አይደለም ያለው ፊት ለፊቱ ቀላል ተወዳዳሪ አይደለም።
ልክ ነው። Yeah, interesting። እንግዲህ ለእነሱም ከባድ ፈተና ነው።
Of course
Yeah.
የምጠብቀው ማንቸስተር ዩናይትድ አንዴ እንደዚህ ስለሚዋዥቅ ምናልባት በቀላሉ ሊያልፍ ይችላል። አታውቀውም የሚዋዥቅ team ስለሆነ፣ ግን እንደዚሁ ዝም ብለህ 100% እርግጠኛ የሆነ ቀላል ግምት የምትሰጠው team አይደለም ለማለት ነው።
ልክ ነው፣ ልክ ነው። Yeah, interesting። ሌላው እንግዲህ ያው ሰዓታችንም እንደተጠናቀቀ አንድ ሁለት ደቂቃዎች እንደቀረን ቅዱስ እየነገረኝ ነው። ከዚህ ከጆዜ ጋር በተያያዘ እሳቸውም እንግዲህ ከወልፍስበርግ ጋር ጨዋታ እንዳላቸው እናውቃለን። የመልበሻ ቤት ጉዳይ ተነስቶባቸዋል ከወዲሁ በጣም አጣብቅኝ ውስጥ ገብተዋል እየተባለ ነው። ቻምፒየንስ ሊጉን ተሳትፎ ለማድረግ የነበራቸው እድል እንግዲህ በሂደት ወርዷል። ከዘጠነኛ ወደ I mean ከአንደኛ ወደ ዘጠነኛ መጥተዋል ብለናል። ምን ያህል ጨዋታ እንደተሸነፉ በተጨባጭ አይተናል። የቤል፣ የዴላሊ፣ የአውሬር ጉዳይ ይነሳ ነበር ሰሞነኛ። አሁን ግን አንጋፋ ተጫዋቾች ድጋፍ እየሰጧቸው አይደለም መልበሻ ቤት። ይሄ ከሆነ ደግሞ እንዴት ነው የተለመደ ነገር ስላለ እሳቸውን በተመለከተ መልበሻ ቤት ችግር መቀጣጠል ከጀመረ መቆሚያ የለውም። ብዙ ጊዜ በስንብት ነው የሚጠናቀቀው እና ይሄ ነገርም እንግዲህ ከእሳቸው ጋር ተያይዞ የሚነሳ ነገር ነው። ግን እነሱም ጨዋታ እንዳላቸው ለመጠቆም ያህል ነው። እንግዲህ ክቡራትና ክቡራን HD ስፖርትን ነው በተወዳጁ ብስራት ኤፍኤም 101.1 እስካሁን ስትከታተሉ የቆያችሁት። HD ስፖርትን በነገራችን ላይ ከሐሙሱና ከቅዳሜው ዝግጅታችን በተጨማሪ በዩቲዩብ ላይ subscribe ካረጋችሁን የተለያዩ ፕሮግራሞቻችንን መከታተል ትችላላችሁ። Subscribe አድርጉን፣ ተከታተሉን ጥሪያችን ነው። ለነበረን ቆይታ ሁሴን አንተን አመሰግናለሁ። ቅዱስ ነበር እንደተለመደው ፕሮግራማችንን ቀርጾ እንዲሁ በአየር ላይ እንዲውል ያደረገው፣ እሱንም አመሰግናለሁ። መልካም ጊዜ ብያለሁ። እንግዲህ አርብ I mean ቅዳሜ በግምት ፕሮግራማችን በጠዋቱ ብስራት ላይ እንገናኛለን።
Okay.
መልካም ጊዜ።
Okay፣ ቻው ቻው ዴቭ።
ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።